አላስፈላጊ እስር፣ እንግልት፣ ለሞትና ለከፋ ስቃይ እንዲዳረጉ እያደረጋቸው የሚገኘው የራሳችን መንግስት ነውና አረባካችሁ አረባካችሁ እንላለን። መንግስት አሁንም ቢሆን እስር ቤት ያሉት በቶሎ የሚሄዱበትን መንገድ እየጠየቅ፣ ነገር ግን ከእስር ቤት ውጭ ያሉ ኢትዮጵያውያን ቢያንስ ወደ እስር ቤት እንዳይገቡ በፈቃዳቸው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማመቻቸት ይኖርበታል። በመንግስት መግለጫ መሰረት ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። መንግስት ሊስምባሲ ፈቅዶ በአስቸኳይ በራሳቸው ትኬት የሚሄዱ ኢትዮጵያውያንን በሩን ሊከፍተው ይገባል። መንግስት ራሱ ባወጣው መግለጫ ከ450 ሺህ የሚበልጡ ህገወጥ ኢትዮጵያውያን እንደሚኖሩ ገልጿል። እነዚህ ዜጎች በአሁኑ ጊዜ ፈቅደው ወደ ሀገራቸው ለመሄድ የሚፈልጉ ሲሆን በሳውዲ አረቢያ ስላሉ እስረኞች ጉዳይ የመንግስት የተሰሙ መረጃዎች ግን እጅግ በጣም ልባችን እንደደማ ልንገልጽ እንወዳለን። መንግስት በአጭር ጊዜ ውስጥ አስገባለሁ ቢልም ነገር ግን እስረኞቹን ለማስገባት ምናልባት ከ7 ወር እስከ 11 ወር ሊፈጅበት እንደሚችል የገለጸበትን መረጃ እንከታተል።
2000 በላይ ኢትዮጵያውያን ዜጎች ወደ ሀገር ቤት እንደሚመለሱ የማስጀመር ስራ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑ ዜጎች በህገወጥ መንገድ የሚኖሩ መሆኑን ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገር ቤት ለማስመለስ ፈጻሚ ብሔራዊ ኮሚቴ ተቋቁሞ እየሰራ ይገኛል። ዛሬ በዚህ ጉዳይ ላይ ውይይት እየተደረገ ይገኛል። ውይይቱን እየተከታተለች የምትገኘው ባልደረባችን ቅድስት ተስፋዬ በቀጥታ መስመራችን ላይ ትገኛለች። ቅድስት፣ እንደምን ውለሻል? እስኪ በውይይቱ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ብታደርሽልን።
አመሰግናለሁ። ምን ይችል ቀደም ብለህ አንተም እንደጠቀስከው በቀጣይ 3 ሳምንታት ውስጥ በሳውዲ አረቢያ የሚኖሩ በህገወጥ መንገድ የሄዱ በስቃይ የሚገኙ ኢትዮጵያውያን ዜጎቻችን ከ102 ሺህ በላይ የሚሆኑ ዜጎቻችን ወደ ኢትዮጵያ የማስመለስ ስራ እየተሰራ መሆኑን ዛሬ በምክትል ጠቅላይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር በአቶ ደመቀ መኮንን ተገልጿል። ዛሬ በሳውዲ አረቢያ የሚገኙ ዜጎቻችን፣ በህገወጥ መንገድ የሄዱ ዜጎቻችን እንዴት መመለስ አለባቸው የሚለው ላይ ውይይት እየተደረገ ይገኛል። በነገራችን ላይ በሳውዲ አረቢያ የሚገኙ ዜጎቻችን ከ750 ሺህ በላይ የሚሆኑ ዜጎች በሳውዲ አረቢያ ይገኛሉ። ከነዚህም ውስጥ 450 ሺዎች በህገ ወጥ መንገድ እዛ የሚኖሩ ሲሆን እነዚህም በህገ ወጥ መንገድ የሄዱ ዜጎቻችን በተለያዩ አላስፈላጊ የሆኑ ስራዎችን እየሰሩ የሚገኙ እንደሆኑ ነው የተገለጸው። አንድም በአደንዛዥ እጽ ስራ ላይ የተሰማሩ ሲሆን ሌላው ደግሞ በሰው ቤት እየሰሩ ቢሆንም በጣም የጉልበት ብዝበዛ እየተደረገባቸውና እንዲሁም በድብብቆሽ እየኖሩ እንደሚገኙና በጣም በስቃይ የሚገኙ እንደሆነ ተጠቅሷል። ከነዚህም ዜጎች መካከል ወደ 80 ሺህ የሚሆኑ ወደ ጅዳ የሚገኝ ማዕከላዊ እስር ቤት ውስጥ እንደሚገኝ ነው ዛሬ በውይይቱ ላይ የተጠቀሰው። ከ20 ሺህ በላይ የሚሆኑ ዜጎቻችን ደግሞ በሪያድ የተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ዜጎች ናቸው ያሉት። ታዲያ እነዚህ ዜጎች እንዴት ወደ ኢትዮጵያ መመለስ ይገባቸዋል ሲባል የተለያዩ የሚመለከታቸው አካላት ተሳትፈውበት እነዚህን ለመመለስ በአፋጣኝ እንዲመለሱ እንደሚደረግ ነው የተጠቀሰው። በተለይም የተለያዩ 16 የሚሆኑ ተቋማት ተሳትፈዋል። ከነዚህ መካከል የጤና ሚኒስቴር ተሳትፈዋል። እንዲሁም የጤና ሚኒስቴር፣ የኢትዮጵያ አደጋ ስጋትና አመራር ኮሚሽን፣ የስራ ክህሎት እንዲሁም የሴቶችና ማህበራዊ ሚኒስቴር ዛሬ በውይይቱ ላይ ተሳትፈዋል። እንዲሁም ከ16ቱ ተቋማት መካከል እነዚህ የሚመለከታቸው አካላት ናቸው። ከዛ ባለፈ ደግሞ ወደ ስድስት ክልሎችና ሁለት የከተማ አስተዳደሮችም በዚህ በሳውዲ አረቢያ የሚገኙ ዜጎቻችን በህገወጥ መንገድ የሄዱና በስቃይ ውስጥ የሚገኙትን፣ በእስር ቤት ውስጥ የሚገኙትን ወደ ኢትዮጵያ ለመመለስ ከተሳተፉት መካከል ወደ ስድስት የሚጠጉ የክልል ክልሎች እንዲሁም ከተማ አስተዳደሮች ወደ ሁለት የሚጠጉ ከተማ አስተዳደሮች እንዲሳተፉ ተደርገዋል። ታዲያ እንዴት ነው መመለስ ያለባቸው የሚለው ላይ ዛሬ በስፋት ውይይት እየተደረገ ይገኛል። ከነዚህም መካከል በቀን ውስጥ ወደ 3 በረራ በማድረግ በሳምንት ውስጥ ወደ 2400 የሚሆኑ ዜጎችን በማምጣት በ11 ወር ውስጥ እንደ አንድ አማራጭ እንዲመለሱ የሚደረግበት ሁኔታ እንደተቀመጠ ነው የተነገረው። በሌላ አኳያ ደግሞ በቀን ውስጥ 3 በረራ በማድረግ በሳምንት ውስጥ ደግሞ ወደ 3600 የሚጠጉ ዜጎችን በማምጣት በ7 ወር ውስጥ ኢትዮጵያ ውስጥ እንዲገቡ የሚደረግበት መሆን አለበት ተብሎ ዛሬ እንደ ውይይት ተነስቷል፣ እንደ አማራጭ ተነስቷል። ሁለቱም ግን በጣም ረዥም ወራቶች ናቸው። ግን እዚህ ሲመጡ ምን መደረግ አለበት? ምናልባትም ገሚሶቹ ወይንም የመጡ ዜጎች ወደ መጡበት ቄ ሊመለሱ ይችላሉ። ሌሎቹ ደግሞ ወደ መጡበት ቄ የማይመለሱስ የት ነው መቀመጥ ያለባቸው? ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ሄዶ ባናገሩበት ጊዜ ወደ ኢትዮጵያ የመጡ ዜጎች መጠለያ ጣቢያ ወደ 7 የሚጠጉ መጠለያ ጣቢያዎች ተዘጋጅተው እዛ እንዲቀመጡ ተደርጎ ነበረ። አሁን ኢትዮጵያ ውስጥ በተነሳ ወይንም በነበረው ግጭት መሰረት ወደ አማራ ክልል ሌሎችም ክልሎች ላይ እነዚህ መጠለያ ጣቢያዎችን ማድረግ አይቻልም እና እንዴት ነው እነዚህ መጠለያ ጣቢያዎች ማስፋትና መደረግ ያለበት የሚለውም የውይይቱ አንድ አካል ሆኖ እየተሰራ ይገኛል። ሌላው ደግሞ ምንድነው በተለይም ማነው ቀድሞስ መምጣት ያለበት የሚለው ላይም ዛሬ ውይይት ተደርጓል። ሴቶችና ሕፃናትን ቅድሚያ መሰጠት አለበት። ከዛ ባለፈ ደግሞ በጣም በብዙ ስቃይ ውስጥ የሚገኙ እስር ቤት ውስጥ የቆዩትስ ቅድሚያ መምጣት አለባቸው የሚለው የውይይቱ አካል ተደርጎ ውይይት እየተደረገ ይገኛል። አሁንም አላለቀም። ይህንን ይመስላል።
ባልደረባችን ቅድስት ከስፍራው ላደረስን መረጃ።
መረጃውን እንዳደመጣችሁት ነው። በመሆኑም መንግስት አሁንም ቢሆን እስር ቤት ያሉት በቶሎ የሚሄዱበትን መንገድ እየጠየቅ፣ ነገር ግን ከእስር ቤት ውጭ ያሉ ኢትዮጵያውያን ቢያንስ ወደ እስር ቤት እንዳይገቡ በፈቃዳቸው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማመቻቸት ይኖርበታል። በመንግስት መግለጫ መሰረት ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። ይሄ ደግሞ ከባድ ነው። ብዙዎቹ ኤምባሲና ቆንስላ በር ላይ ይውላሉ። ልጆች ያሏቸው፣ ነፍሰ ጡሮች፣ የጤና ችግር የገጠማቸው፣ ሀገር ቤት እንዲገቡ ተሎ ጥሪ የተደረገላቸው ኢትዮጵያውያን የመግቢያ በሩ ጠፍቶባቸዋል። መንግስት ሊስምባሲ ፈቅዶ በአስቸኳይ በራሳቸው ትኬት የሚሄዱ ኢትዮጵያውያንን በሩን ሊከፍተው ይገባል። መንግስት ራሱ ባወጣው መግለጫ ከ450 ሺህ የሚበልጡ ህገወጥ ኢትዮጵያውያን እንደሚኖሩ ገልጿል። እነዚህ ዜጎች በአሁኑ ጊዜ ፈቅደው ወደ ሀገራቸው ለመሄድ የሚፈልጉ ሲሆን ነገር ግን መንግስት በሩን ስለዘጋባቸው አላስፈላጊ እስር፣ እንግልት፣ ለሞትና ለከፋ ስቃይ እንዲዳረጉ እያደረጋቸው የሚገኘው የራሳችን መንግስት ነውና አረባካችሁ አረባካችሁ እንላለን። የሰሚ አለ በሩ ይከፈትልን፣ ወደ ሀገራቸው በራሳቸው ትኬት ቆርጠው እንዲሄዱ ይፈቀድ እያልን የኢትዮጵያ መንግስት አሁንም ቢሆን በአስቸኳይ ይህንን እንዲከፍተው፣ ሌላው እስረኞች በቶሎ የሚሄዱበት መንገድ እንደገና እንዲታይ አሁንም ጥሪያችንን እናቀርባለን። በሰማነው ነገር ልባችን ደምቷል። በ2 ሳምንት ውስጥ 42,000 ዜጎችን ማስገባት የቻለው መንግስት አሁን ግን 100,000 ዜጎችን ምናልባትም ከ7 ወር እስከ 11 ወር ሊፈጅብኝ ይችላል ማለቱ፣ ሌሎችስ ዛሬ ነገ የሚታሰሩትስ አመት 2 ዓመት ይታሰራሉ ማለት ነው። በሳውዲ አረቢያ የሚገኙ እስረኞች ጉዳይ ለሚቀጥሉት 2 ዓመት መነጋገሪያ እንደሆነ ይቀጥላል ማለት ነው። መንግስት አሁንም እንደገና ቢያስብበት መልእክታችን ነው። በሰማነው ነገር ልባችን ደምቷል። መንግስት ይህንን ለማቆየት ወይም ለማዘግየት ይህን ያክል ውይይት እያደረግን ነው፣ በቅርቡ ይገባሉ ሲለን የነበረው ነገር ግን ዛሬ በአጭር ጊዜ ውስጥ ይገባሉ የተባለው ቢያንስ ከ7 ወር እስከ 11 ወር እንደሚፈጅበት ስንሰማ ልባችን ደምቷል። አላህ ከሪም፣ ሁላችንም በዱዓ እንበርታ።